بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه.
يقول: أما عبادتهم لهذه الأصنام والأوثان فقد كانت لهم فيها تقاليد وأعمال ابتدع أكثرها عمرو بن لحي. ምን ነበራቸው? የተለያዩ ባህሎች እንዲሁ የተለያዩ አምር ብን ሉሐይ የፈጠረላቸው ቢድዓ ስራዎች ነበሯቸው፣ አዳዲስ ፈጠራዎች ነበሯቸው። وكانوا يظنون أن ما أحدثه عمرو بن لحي فهو بدعة حسنة። ዓምር ብን ሉሐይ አላህን ከማምለካቸው ጎን ሌላ ፈጣሪ ወይም ሌላ አምላክ ጭኖ ሲያመጣላቸው መልካም ፈጠራ አድርጎ ነው ያሰቡት ማለት ነው። ይሄ ነገር ሙሉ በሙሉ አላህ የለም፣ አላህን አናመልክም ብሎ አይደለም እዚህ ውስጥ የገቡት። ስለዚህ የተሻለ ነገር እንዳመጣላቸው ጃህሉ በጣም ስር የሰደደባቸው ስለሄደ አምር ብን ሉሐይ ይህን ድርጊት ሲያደርግ የተሻለ ነገር እንዳደረገላቸው ነበር ያስቡ የነበሩት ማለት ነው። وليس بتغيير لدين إبراهيم፣ የኢብራሂም ዲን እየቀየሩ እንደሆኑ አላሰቡም። የኢብራሂምን ሚላ፣ የአባታችን ኢብራሂምን ሐኒፍ የሆነውን ከሽርክ ወደ ሐቅ የሚሄደውን ወይም ደግሞ ትክክለኛ የሚወስደውን መንገድን እንደተው አይደለም ሲያስቡ የነበሩት። አሁን እነሱ በዛ መልኩ ቢወስዱም ወደ ድርጊታቸው መተን ስናይ ሽርክ መሆኑን የበለጠ እንገነዘባለን። ምን ያደርጋሉ? كانوا يعكفون عليها ويلتجئون إليها። እነዚህ አማልክቶች ላይ፣ ጣዖታት ላይ በቃ ሙሉ በሙሉ ለነሱ ተንበርክኮ ለነሱ እጅ እግራቸውን ሰጥቶ እነሱ ላይ ነው በዒባዳ መልክ የሚቀመጡት። መጠጊያቸውን ጭምር ያደርጓቸዋል። ويهتفون بها፣ በእነዚህ ጣዖታትም ይጮሃሉ ማለት ይለምናሉ፣ በእነሱም ድምፃቸውን ከፍ አድርጎ። ويستغيثونها في الشدائد፣ በችግር ጊዜ እንዲደርሱላቸውም ይማጸኗቸዋል። አያችሁ፣ አሁን ተራ ነገር አድርጎ የሚያስቡት ወደ ተግባር ሲቀየር አላህ ብቻ ለአላህ ብቻ የተገባ የሆነን ዒባዳ ነው ለነዚህ ሰዎች እየሰጡ ያሉት ወይም ለነዚህ ሐውልቶች ወይም ጣዖታት እየሰጡ ያሉት ማለት ነው። ወየድዑነሃ ሊሓጃቲሂም፣ ለጉዳዮቻቸውም ይለምኗቸዋል። ልጅ ሲፈልጉ ይጠይቋቸዋል። ሀብት ሲፈልጉ ይጠይቋቸዋል። የታመመ ሰው እንዲያድኑላቸው ይጠይቋቸዋል። ስለዚህ ምንም የቀራቸው ነገር የለም ማለት ነው። እነሱ ግን የሚያስቡት አይ እኛ ኢብራሂም ሚላ ላይ ነው ያለነው ብሎ ይላሉ። ልክ አሁን በዚህ ዘመን ሙስሊም ሆኖ አላህን እያመለኩ ነው ይላል። ምናልባት አሁን አሁን እየተዳከመ በዳዕዋም እየጠፋ ቢመጣም የተለያዩ ቦታዎች ላይ የሚደረጉ ሽርክያቶች ይሄዳሉ። መሻይኾች የነበሩባቸው መቃብር ቦታዎች ወይም ወልዮች የተባሉ ሰዎች በሆነ ዘመን የኖሩባቸው የተቀበሩባቸው አካባቢዎች ላይ ሄዶ ያርዳሉ፣ ቡና ያፈላሉ፣ እንስሳትን አርዶ እዛ ላይ ሊጥሉ ይችላሉ፣ ደም እዛ ላይ ሊያፈሱ ይችላሉ፣ ቅቤ ሊቀቡ ይችላሉ። ያንን ቦታ ምንድነው ሲባሉ በቃ እነሱ ናቸው ችግርን የሚከላከሉልን፣ በሰፈራችን አደጋ እንዳይመጣ ያደርጉልናል ብሎ ያስባሉ። ይህንን የማድረግ ስልጣን ለአላህ ብቻ የተገባ ነው። በዛ ዘመን ያሉ ሰዎችም ይህንን ነው የሚያደርጉት። በነሳራዎች ዘንድም ስንሄድ እኛ በመጽሐፍ ቅዱስ እያመለክን ነው ይላሉ። ከዛ ይመለሱና ኢሳ ፈጣሪ ነው፣ ኢሳ ፈጣሪ ልጅ ነው፣ ኢሳ ያድነናል፣ እሱ ይጠብቀኛል። ከዛም ይወርዱና ጅብሪል ያድነኛል፣ ጅብሪል ይጠብቀኛል፣ ጅብሪል ይከላከልኛል፣ ሚካኤል። ከዛ በጣም እየወረዱ ደግሞ የሆነ ዘመን history ያቸው እንኳን ምን እንደሆነ የማይታወቁ ሰዎችን ጻድቃን ናቸው በሚል ይጠጓቸዋል፣ ይለምኗቸዋል። ይሄ ሙሽሪኮች በዚህ በቢድዓም በሽርክም ላይ የተጠመዱ ሰዎች የሚያመሳስላቸው ባህሪ ያላቸው ሰዋዊ ባህሪያቸው ያ ደካማ ጎናቸው ወደ ሆነ አካል እንዲጠጉ የሚያረጋቸው ነገር ከጥንት እስካሁን ድረስ ያመሳስላቸዋል ማለት ነው። ሊያድን የሚችል፣ ልጅ ሊሰጥ የሚችል፣ የታመመን የሚያሽር፣ ሀብት የሚሰጥ፣ የሚከለክል፣ የሚያኖር፣ የሚገል አላህ ብቻ ነው። ይህ ለአላህ ብቻ የተገባ ነው። በተለይ ገይብ ሲሆን አጠገቤ ሆኖ ከታመምኩ መድኃኒት ሰጥቶ ሊረዳህ ይችላል። ገንዘብ ሰጥቶ ሊረዳህ ይችላል። ከዛ ውጭ ግን ገይብ በሩቅ ሆኖ ሊረዳም ሊጎዳም የሚችል አላህ ስብሓነሁ ወተዓላ ብቻ ነው። ይሄን ያረጋሉ፣ ይሄን እያረጉ ነው። አይ እኛ ኢብራሂም መንገድ ላይ ነን ብሎ የሚሉት ይሄ በየትኛውም ዘመን ያለ ነው። ቅድም እንዳልኳችሁ በዚህ ዘመን እኛ ሙስሊሞችንን ተውሂድ ላይ ነን ያለን ይላሉ። ስራቸው ግን በሚታይበት ጊዜ ቀን የሚያመልክ ይኖራል። ጨሌ ቆሌ አድባር እያለ ጂኒን የሚያመልክ፣ ጠንቋይን የሚያመልክ፣ ሳሂርን የሚፈራ፣ የሚሸማቀቅ፣ የሚሸበር፣ ለሱ የሆነ ነገርን በየጊዜው የሚያደርስ አይጠፋም። እነዚህ በአጠቃላይ ያመሳሰላቸዋል። በዚህ ዘመን ያሉ ሙሽሪኮችና በዛ ዘመን ያሉ ሙሽሪኮችን፣ በዚህ ዘመን ያሉ ሽርክ ቢድዓዎችን፣ የሽርክ ቢድዓዎችን የፈጠሩ ሰዎችና በዛ ዘመን ያሉ የሽርክ ቢድዓን የፈጠሩ ሰዎችን ያመሳስላቸዋል ማለት ነው። ويقول معتقدين أنها تشفع عند الله وتحقق لهم ما يريدون። እነዚህ አካላትን በዚህ መልኩ ተንበርክኮ ተገዝቶላቸው በዒባዳቸው ሲጠመዱ ይጠቅሙናል፣ አላህ ዘንድ ያቃርቡናል ብሎ ይላሉ። Finally እኮ ፈጣሪ ሰማይ ምድር የፈጠሩ ናቸው አይሉ፣ አላህ ነው የፈጠረው ይላሉ። ግን እነሱ ራሳቸውን ዝቅ አድርጎ ከማየታቸው የነዛን ደግሞ power ከፍ አድርጎ ከማየታቸው የተነሳ በቃ አላህ ዘንድ ያማልዱናል ብሎ ነው የሚሏቸው ማለት ነው። ሁለተኛ وكانوا يحجون إليها፣ የሆነ ጊዜ ለዩላቸውና ዚያራ ያደርጓቸዋል። ሐጅ እንደሚደረግ፣ ሐጅ ወደ ካዕባ ወደ ቤት እንደሚደረግ ሐጅ ያደርጋል። ለምሳሌ አሁን የዚህ ሀገር እኛ ሀገር ሰው ያው የቅርባችን ስለሆነ በደንብ understand ታደርጉታላችሁ ብዬ ነው። ከጅማ፣ ከኢሉባቡር፣ ከወሎ፣ ከዚህ ከማዕከላዊ ኢትዮጵያ ይነሳና ሼክና ሁሴን በየአመቱ ይሄዳል። አናጅና የሚባል ቦታ አለ። ግልጽ ነው አይደል? በእነሱም ይምላሉ። ከዚህ ይነሳና ጉራጌ ክልል ወይም ስልጤ ክልል አልከሶ ይሄዳል። አብሬት ይሄዳል። ቀጥዋሪ በአመት ጠብቆ maybe በመውሊድ ስም ሊሆን ይችላል ያ የሚኬደው ነገር። እዛ በሚኬድበት ሰዓት ላይ ምንድነው የሚሰራውን ዋና ጉዳይ ይሄ አሁን ጊዜን ጠብቆ በአመት ወይም በሆነ ጊዜያት ሐጅ ወደ እነሱ ያደርጋል። ويطوفون حولها maybe ይሄ እንኳን በእነዚህ አሁን ባልኳቸው ቦታዎች ላይኖሩ ይችላሉ። ይዞሯቸዋል። አናጅና ይዞራል። ምናልባት እና ቀጥበሬ፣ አልከሶ፣ አብሬት እዛ አካባቢ እንዲህ አይነት ጠዋፍ መኖሩን እርግጠኛ አይደለሁም። ሌሎች አካባቢዎች ላይ ግን እነዚህን የአማልክቶች ወይም የወልዮች ቤት ናቸው ተብሎ የሚባሉ ቦታዎችን ጠዋፍ ያደርጓቸዋል። በነገራችን ላይ እነዚህ አይነት ሽርኮች ሱዳን ሀገር ብትሄዱ በቃ በየቦታው እነዚህ ነገሮች ናቸው ያሉት። እነዚህ የጠሪቃ ሰዎች እንደዚህ በጣም ቀብርን በማምለክ ወልዮችን በጣም extreme ይሄዳሉ። ጠዋፍ ነው የሚያደርጉት። ሲገባ በፊት ይገባል፣ ሲወጣ ዞሬ ጀርባን ሰጥተህ አትወጣም፣ ወደ ኋላ ነው የምትወጣው ማለት ነው። ትቀጸፋለህ፣ ትጠፋለህ ተብለህ ትባላለህ። ይህንን ያደርጉ ነበሩ። ወየተዘለሉነ ዐንደሃ ይተናነሱላቸዋል፣ ይሰግዱላቸዋል፣ ይንበረክኮላቸዋል። በጣም ተናንሶ ወየስጁዱነ ለሃ ከመተናነስም አልፎ ስጁድም መሬታች ግንባራቸውን መሬትም አስነክቶ እነሱ ፊት ይሰግዱላቸዋል። ልክ አሁን የተለያዩ ቸርቾች ጋር ብትሄዱ በየጊዜው ሄዶ ስጁድ እዛም እንደሚያደርጉ እነዚህ የተለያዩ ሽርክያቶች ወይም ጣዖታት ፊትም እንደዚህ ይህንን ያደርጋሉ ይላል። ሶስተኛ وكانوا يتقربون إليها بأنواع القرابين የተለያዩ ቤዛዎችን በማቅረብ ይቃረባሉ ወደ እነዚህ አማልክቶች። ደም በማፍሰስ ሊሆን ይችላል። ገንዘብ ወስዶ እዛ ቦታ በመስጠት ሊሆን ይችላል። ዕጣን እዛ በማጨስ ሊሆን ይችላል። በሽርክ ቋንቋ ካወራን ደግሞ ለምን ዝንብ እንኳን እቺ ቆሻሻ የሆነች ዝንብ ቆሻሻ ላይ የምታርፍ ዝንብን እንኳን አንስተ በእነሱ ቀራቢን መቃረቢያ ብለህ ለነሱ ለማቅረብ ብለህ ያንን ካደረግ ሽርክ ነው። ገና ወደፊት የምናየው ጉዳይ ነው። ሽርክ ነው። ቀራቢን ያቀርቡላቸዋል። ፈካኑ የዝበሑነ ወየንሐሩነ ለሃ ለነዚህ ጣዖታት ለነዚህ ለሚያመልኳቸው አካላት ያርዱላቸዋል። አጠገባቸው ወስዶ ያርዳሉ። على أنصابها كما كانوا يذبحون بأسمائها في أي مكان። አንዳንድ ጊዜ እዛ ወስዶ ያርዳሉ። አንዳንድ ደግሞ ካሉበት ቦታ ሆኖ በእነዚህ አካላት ስም ያርዳሉ። ብስሚላህ አላሁ አክበር ተብሎ የሚታረደውን በእከሌ ስም ለእከሌ ወልይ በሚል ወይም በእከሌ አድባር ወይም በእከሌ ታቦት ወይም በእከሌ ጣዖት ብቻ በሆነ ስም እነዛ አካላትን ስም እየጠሩ በእነሱ ያርዳሉ ባሉበት ቦታ ነው። ይህም ሽርክ ነው። ይህንንም ያደርጉ ነበር። وهذان النوعان من الذبح ذكرهم الله አላህ ስብሓነሁ ወተዓላ በቁርአን የጠቀሳቸው ናቸው። وما ذبح على النصب በአንሳቦች ወይም ደግሞ በጣዖታት ላይ የሚታረድ ማንኛውም ነገርን አላህ ስብሓነሁ ወተዓላ ሐራም ማድረጉን አላህ በቁርአን ገልጿል። ولا تأكلوا مما لم يذكر اسم الله عليه አላህ ስም ያልተጠራበትን እንዳትበሉ ብሎ ስልም ለሌላ አካል ከአላህ ውጭ ላለው ቢስሚላህ ተብሎ በሚታረድ ቢስሚላህ ተብሎ ሊታረድ የሚገባን ነገር ከአላህ ውጭ ያለን አካል ስም ጠርቶ ወልይን ስም ወይ የቀን ስም የወር ስም የሆነ ብቻ ይሁን ከአላህ ውጪ በማንኛውም ስም ተጠርቶ የታረደ ነገርን መብላት ሐራም ነው ማለት ነው። ይህንን ያደርጋሉ። አንደኛው የሽርካቸው መገለጫ ነው። አራተኛ፣ وكان من أنواع التقرب إلى هذه الأصنام والأوثان أنهم كانوا يخصون لها شيئا من مآكلهم ومشاربهم። ወደ እነዚህ ጣዖታት ከመቃረቢያዎቻቸው ውስጥ አንዱ ምንድነው? የሆነ ከሚመገቧቸው ምግቦች ልዩ ምግብ ለእነዚህ አካላት ያደርጋሉ፣ ወይም ከሚጠጣው ነገር ያደርጋሉ። حسب ما يبدو لهم በተገለጠላቸው ወይም በገባቸው። وكذلك كانوا يخصون لها نصيبا من حرثهم። አላህ በቁርአን ያው ዝርዝሩን ይነግረናል። ከእርሻዎቻቸውም የሆነ ያክሉን ይቆርጡና ከዚህ ወደዚህ የእከሌ ነው ብሎ ይላሉ። ያ እከሌ የሚባል ነገር መጥቶ ያንን ነገርን አዝመራ እህሉን ሰብስቦ የሚያደርገው ነገር የለም። ወይ የሆነ አድባር ሊሆን ይችላል፣ ወይንም የሆነ ቦታ ሊሆን ይችላል። ብቻ ለነዚህ ወአንዓሚም ከእንስሶቻቸውም አንዳንድ ከብቶችን ምልክት አንገታቸው ላይ ወይ ጆሮአቸው ላይ ወይ ቀንዳቸው ላይ ያደርጉና ይለቋቸዋል። የእከሌ ነው ተብሎ ያ ነገር ይተዋል ማለት ነው። አይነካም፣ ይፈራል። ፈለገበት ሰው እንስሳ እህል ውስጥ ገብቶ ያን እህል ሄዶ ቢበላ ቢያበላሽ፣ ውጪ ቢያድር ቤት ቢገባ አይነካም፣ አይታረስበትም፣ ምንም አይደረግም። ይህ በነገራችን ላይ በየሰፈሩ አሁንም ድረስ አለ። በየአካባቢው እንደዚህ አይነት ክስተቶች እዛም እዚህም አሉ ማለት ነው። ወሚን ጠራኢፍ በጣም ከሚገርሙ አስደናቂና ገራሚ ከሆኑ ነገሮች ውስጥ ይላል أنهم كانوا يخصون من ذلك جزءا لله أيضا። ከነዚህ ነገሮች ደግሞ ለአላህም የሆነ ድርሻ ያደርጋሉ። ለምሳሌ ከእህሎች መካከል የሆነ ያክሉን እህል ለነዚህ ለሚያመልኳቸው ይጠቅሙናል፣ ይጎዱናል ብሎ ለሚሰጓቸው አካላት የሆነ ያክሉን ያረጉና ከዛች ደግሞ የሆነ ያክልም ለአላህም ያረጋሉ። አላህ በቁርአንም ነግሮናል። وجعلوا لله مما ذرأ من الحرث والأنعام نصيبا። አላህ በቁርአን እንዲህ ይገልጻል። ያደርጋሉ እነዚህ ሽርክ የሚሰሩ ሰዎች፣ በዚህ በሽርክ የተጠመዱ ሰዎች አደረጉ ይላል። አላህ ከፈጠረው ነገር ከምን من الحرث ከእርሻ والأنعام ከከብቶች نصيبا ድርሻ። ከዛ ምን ይላል? فقالوا هذا لله ይህ የአላህ ድርሻ ነው ይላሉ። بزعمهم ያው በእነሱ አገላለጽ ወይም በእነሱ አባባል ማለት ነው። زعم ማለት المقولة الكاذبة التي لا تستند إلى شيء من الصدق زعم الذين كفروا እና ألم تر إلى الذين يزعمون زعم ማለት አንድ ነገርን በውሸት claim ማድረግ ማለት ነው ይላሉ ይላል እንዲሁ የውሸት ማለትን هذا لله بزعمهم የአላህ ነው ይላሉ። وهذا لشركائنا ይሄ ደግሞ ለአማልክቶቻችን ነው ይላሉ። فما كان لشركائهم فلا يصل إلى الله ለአማልክቶቻቸው የተደረገ ድርሻ ከተደረገው ድርሻ በፍጹም ለአላህ የሚደርስ ነገር የለውም። وما كان لله فهو يصل إلى شركائه አላህ ሀብታም ነው ይሉና ደግሞ አላህ ካደረጉት የቆነጠሩ ለእነዚህ አማልክቶቻቸው ያደርጋሉ ማለት ነው። አላህ ሀብታም ነው፣ እነዚህ ያስፈልጋቸዋል እያሉ ከአላህ እየሰረቁ ወደ እነዚህ ያስጠጋሉ ይላል። ሳአ ማ የሕኩሙን ይህ ምንኛ ጽይፍ የሆነ ፍርድ ነው፣ ወይም እጅግ በጣም አስቀያሚ ሆነዋል የሚፈርዱት ፍርድ እንዲህ አይነቱ ሚዛናዊ ያልሆነ ነገር። ሁሉም የአላህ ስብሓነሁ ወተዓላ ነው፣ እነሱም የአላህ ናቸው። እነዛ የሚያመልኳቸው እንጨትም ሆነ ሰው መላእካ ምንም ሆነ አላህ ስብሓነሁ ወተዓላ ነው እሱም። ስለዚህ እነዚህ ሰዎች ይህንን ሲያደርጉ ምንኛ የሚያስጸይፍ የሚያስጠላ ፍርድ እየሰጡ ነው ይላል። ወካነ ምን አንዋዕ ተቀሩብ ኢለይሃ አኑዝር። ከነዚህ ደግሞ ሌላው መቃረቢያ ደግሞ ስለትን ያቀርባሉ። ይሄንን ልጄን እንዲህ ከሆነልኝ ከዚህ እርሻዬን ያክሉን ለእከሌ ወልይ፣ ለእከሌ አድባር፣ ለእከሌ ጣዖት፣ ለእከሌ እኛ ጣዖት እንለዋለን፣ እነሱ ምን እንደሚሉት ያው አግዝፎ ስም አውጥቶ አሳምሮ አሽሞንሙኖ ነው የሚጠሯቸው። ግን እንደ አጠቃላይ ከአላህ ውጪ የሚጠራ የሚሽሞነሙን ነገር የለም፣ ሁሉም ጣዖት ስለሆነ ማለት ነው። ስለዚህ في الحرث والأنعام ከእርሻም ከከብትም ድርሻ ያደርጉላቸዋል ወይም ደግሞ በስለት መልክ ያቀርቧቸዋል። وقالوا هذه أنعام وحرث حجر لا يطعمها إلا من نشاء بزعمهم ይላሉ ይላል አላህ። እነዚህ ከብቶች እንስሳት፣ ይሄኛው እርሻ ቦታ ሐራም ነው፣ ሌላው ላይ እርም ነው፣ አይነካም። እኛ የፈለግነውን ሰው እንጂ እኛ የፈለግነውን የሚሉት በሰዎች መካከልም ኢማንኛ የተቀደሰ ባለሟል የሚባሉ ሰዎች ይህንን እንዲበሉ ይፈቀድላቸዋል። ተርታው ማህበረሰብ ደግሞ አይፈቀድለትም።
ስለዚህ እኛ የፈለግነውን ሰው ብቻ ነው የሚበላው ይላል። ወአንዓሙን ሑሪመት ዙሁሩሃ፣ አንዳንዱን ከብት ደግሞ ጀርባቸውን ሐራም አድርጓል። ፈረስ ነው ማንም አይቀመጥበትም። በቅሎ፣ ግመል ማንም አይቀመጥበትም፣ ምንም ጭነትም አይጫንበትም። ወአንዓሙን ላ የዝኩሩነ እስመ ላሂ ዐለይሃ እፍትራአን ዐለይህ፣ አንዳንዶቹን ደግሞ እንስሳት በሚያርዱበት ጊዜም የአላህ ስምን አይጠሩም። ይህንን አላህ ስብሓነሁ ወተዓላ ላይ ሊቀጥፉ አላህ ለነሱ ብቻ በተለየ መልኩ እንደፈጠረ አድርጎ በማሰብ ሌላ የውሸት ክሌምን በማሰማት ማለት ነው። ስድስተኛ ወካነት ሚንሃ አልበሒረቱ ወሳኢበቱ ወልወሲለቱ ወልሓሚ፣ አላህ ስብሓነሁ ወተዓላ በቁርአን የገለጻቸው ናቸው። ما جعل الله من بحيرة ولا سائبة ولا وصيلة ولا حام ولكن الذين كفروا يفترون على الله الكذب وأكثرهم لا يعقلون። አላህ ቁርአን ላይ እንደገለጸው ማለት ነው። እና ምንድናቸው እነዚህ? ስም ሰይሞ ከእንስሳትም የሆነ አካሉን ወይ የሆነ ውጤቱን የሚያደርጉት ነገር ነው። ለምሳሌ ቃለ ሰዒድ ብን ሙሰየብ አልበሒረቱ፣ እቺ በሒራ ሚን በሒረትን አላህ ብሎ የገለጻት ምንድነች? አለቲ ዩምነዑ ደሩሃ ልጠዋጊት ፈላ የሕሊቡሃ አሐዱን ሚን ናስ። ዩምነሑ ነው፣ ዩምነዑ ሳይሆን ዩምነሑ የሚሰጥ ነው። ጡቷ ግቷ ለጣዖቶቻቸው ነው የሚለቀቀው። ማንም ከነዚህ ለተሰጣቸው አድባራት ለተሰጣቸው አምልኮት ቦታ ወይ እዛ ወልይ ነው ምናምን ነው ተብሎ የሚባል አካል ካልሆነ በስተቀር ሌላው ሰው ጡታቸውን ነክቶ ወተታቸውን ሊያልብ አይችልም። ፈላ የሕሊቡ አሐዱ ሚን ናስ። ወሳኢበቱ ሳኢባ ደግሞ ካኑ ይሰይቡና ሊአሊሀት የምትለቀቅ ነች። ያቺ የአማልክት ነች፣ ስጦታ ተሰጣለች። ለማን? ለእከሌ ተብላ የተለቀቀች ነች እሷ ሳኢባ የምትባለው። ፈላ ዩሕመሉ ዐለይሃ ሸይ፣ ማንም ሰው ምንም አይጭንባትም። ወልወሲለቱ ወሲላ የምትባለው ደግሞ ጎረምሳ ግመል ተብኩሩ ፊ አወል ኒታጅ ልኢብል ብኡንሳ ሱመ ቱሰና ቢሃ ባዕደ ኡንሳ ወካኑ ይሰይቡና ሊጠዋጊትህም። መጀመሪያ ግመሊቷ ሴት ግመል የወለደች እንደሆነና ከዛ ቀጥላም ሌላ ሴት ግመልን የወለደች እንደሆነ እቺ መጀመሪያ የተወለደችዋ ሴት ግመል ትለቀቃለች። ማንም ሰው አልባትም፣ ምንም አያደርጋ፣ አትጫንም፣ ምንም አትደረግም። እቺኛዋ ደግሞ ወሲላ ትባላለች ማለት ነው፣ ትለቀቃለች። إن وصلت إحداهما بأخرى ነው ወሲላ የተባለችው ሌላዋን ያስከተለች እንደሆነ ከማለት ነው። ليس بينهما ذكر በሁለቱ መካከል ወንድ እስካለለ ድረስ፣ ወንድ ካለ normal ማንኛውም ሰው ነው የምጠቀምባት። ግን አንደኛው ተወለደች ሴት ነች፣ ከዛ ቀጥላ የመጣች ሴት ነች። ያቺ የመጀመሪያዋ ትተዋለች። ያው ኹራፋት ነው በቃ ምንም መነሻ የለው መድረሻ የለው። ምንድነው logic ኡ ተብሎ ብትጠየቅ ለአእምሮ የሚገባ ምንም ነገር ምክንያት የላቸውም ማለት ነው። ወላ ሓሚ የሚባለው ደግሞ فحل الإبل ኮርማ ግመል ነው። يضرب الضراب المعدود العشر من الإبل فإذا قضى ضرابه ودعوه للطواغيت። ኮርማው ሴት ግመሎችን እንዲያጠቃ ይደረጋል። እስከ 10 ድረስ አጥቅጦ ያስረገዘ እንደሆነ ከዛ በኋላ ነፃ ይወጣል እሱ ማለት ነው። ይለቀቃል፣ አይነካም፣ አይጫንምም፣ አይታረድምም፣ ምንም አይደረግም። ነፃ ነው የሚሆነው። لا فإذا قضى ضرابه ودعوها للطواغيت وعفوه من الحمل ከጭነትም አፉ ነው የሚደረገው። فلم يحمل عليه شيء وسموه الحامي። አሁን እስቲ እዩት እነዚህ አላህ በቁርአን የጠቀሰልን አራቱ ነገሮች ምንድነው ሎጂካቸው? መጀመሪያ ተወለደች፣ ቀጥላ መጣች ሴት፣ ሁለቱ ሴት ከሆኑ አንደኛው ትለቀቃለች፣ አንደኛው ጡቷ አይነካም፣ አንደኛው ጀርባው ላይ ምንም አይጫንም፣ አንደኛው ደግሞ ኮርማ 10 ሴት ግመሎችን ያጠቃ እንደሆነ ከዛ በኋላ ይለቅ። እሺ ምንድነው ይሄ? አሁን ይሄ ዝም ብሎ የሆነ ሸይጣን فزين لهم الشيطان أعمالهم፣ አላህ በቁርአን ሸይጣን የሚሰሩ ሽርክ ስራዎቻቸውን አሳመረላቸው ብሎ ያለውን ከማረጋገጥ ውጪ ሌላ ምንም ምክንያት የላቸውም ማለት ነው። ወቃለ ኢብኑ ኢስሐቅ፣ ይሄ ያው እነዚህ ተመሳሳይ ተፍሲሮች ናቸው። ወደ ታች ስንወርድ 41 ላይ وقد مر عن سعيد بن المسيب أن هذه الأنعام كانت لطواغيتهم ቀደም ሲል አይተናል። وفي الصحيحين أن النبي صلى الله عليه وسلم قال رأيت عمرو بن لحي الخزاعي يجر قصبه أي أمعاءه في النار። ይህ ሰውዬ ተመልከቱ። አንድ ሰው ሽርክ በጣም ከባድ ነገር ነው። ምንም tolerate የምታረግ፣ የምትታገሰው፣ የምታቻችለው፣ የምታመቻመቸው ምንም ነገር የለውም። ሽርክ ሽርክ ነው። ምንም አይነት ነገር ማለት ነው። አሁን እነዚህ ሰዎች ሽርክ ውስጥ እንዴት እንደገቡ history ውን አየን አይደል? አሁን ቁርአን እነዚህ ሰዎችን ነው መጀመሪያ ላይ ተዋጋቸው። ሱረቱል አንዓም እነዚህ ሰዎችን illogical መያዣ መጨበጫ የሌለውን ተግባራቸውን በዝርዝር ነው የሚነግረን። هذه أنعام وحرث حجر هذا لله وهذا لشركاء። እነዚህ ነገሮች በሙሉ ሁራፋት፣ መነሻ መድረሻ የሌላቸው የሆኑ ነገሮች ናቸው። ግን ይህን ጉዳይ አንድ ግለሰብ ነው ያ invite አድርጎ ወይም ያመጣባቸው፣ ወደ እነዚህ ሰዎች ያመጣው። መጀመሪያ ملة أبيهم إبراهيم ላይ ነበሩ፣ ንጹህ ተውሂድ ላይ ነበሩ። በጃህል የተለያየ አዳዲስ ነገሮች ቢጨምሩበትም እንዲህ አይነት ሽርክ አልነበረባቸውም። ቡኻሪ ሙስሊም ላይ ረሱል ዓለይሂ ሰላም ምን አሉ? አምር ብን ሉሐይን፣ አምር ብን ሉሐይን አውቃችሁታል አይደል? ሁበልን ለመጀመሪያ ጊዜ ከሱሪያ ጭኖ ያመጣ፣ ሲመጣ አንድ እጁ ምንድን ነበር? ቆራጣ ነበር አይደል? ከምንድን ነው የሰራለት? ከወርቅ ነው የሰራለት፣ የገጠመለት ማለት ነው። እና ሙሉ አድርጎት ከዛ በኋላ በየአንዳንዱ ቤት ነው ጣዖት ሰው እየጠፈጠፈ ማስገባት የጀመረው። ረሱል ሰላም መካ ሲገቡ ስንት ጣዖት ካዕባ ዙሪያ ነበሩ አለ? 300 360። ይሄ ዙሪያው ነው። ውስጥም ማት ነው የነበረው። ለዚህ መጀመሪያ መንገድ የከፈተው ማን ነበር? አምር ብን ሉሐይ ነበር። ከዛ ረሱል ሰላም ምን አሉ? አምር ብን ሉሐይን አልኹዛዒን አየሁት፣ ጀሀነም ውስጥ አየሁት። ምን አድርጎ? የጁሩ ቀሰበሁ፣ የሆድ ዕቃውን እየጎተተ ማለት ነው። አንጀቱን እየጎተተ እሳት ውስጥ አንጀቱን ተዘርዝሮ ተዘልዝሎ አንጀቱ እየጎተተ እሳት ውስጥ ዞር አየሁኝ። ለምንድን ነው ሲባል ሊአነሁ አወሉ መን ገየረ ዲን ኢብራሂም፣ የኢብራሂምን ዲን መጀመሪያ ጊዜ የቀየረ ሰው ብኖር አምር ብን ሉሐይን አልኹዛዒ ነበር ማለት ነው። ፈነሰበ አልአውታና ወሰየበ السائبة وبحر البحيرة ووصل الوصيلة وحمى الحامي። እዚህ ቅድም የዘረዘርናቸው ነገሮችን የፈለሰፈላቸው፣ ቢድዓን የፈጠረላቸውና ሽርክ ውስጥ እንዲገቡ ያደረጋቸው እሱ ስለሆነ እሳት ውስጥ አንጀቱን ስጎትት አየሁኝ አሉ ረሱል ዓለይሂ ሰላቱ ወሰላም። ይሄ ከባድ ነገር ነው ማለት ይሄ ማለት ነው አላህ እየቀጣው ነው ያለው በዛ እሳት ውስጥ እያሽከረከረው ማለት ነው። كانت العرب تفعل كل ذلك بأصنامهم። እነዚህ ሁሉ ነገሮች ለጣዖቶቻቸው ያደርጉ ነበር አረቦች። لماذا؟ معتقدين أنها تقربهم إلى الله وتوصلهم إليه وتشفع لديهم። ለምንድን ነው አረቦች እነዚህ ነገሮችን ያደርጉ የነበሩት? ክፉ ነገርን አስበው አይደለም። ስለዚህ እያንዳንዱ መልካም አሳቢ ሁሉ ለመልካም ነገር አይገጥምም። ጥሩን ያሰበ ላኪን ጥሩን ስታስብ في إطار القرآن والسنة፣ በቁርአን በሐዲስ ማዕቀፍ ውስጥ ነው መሆን ያለበት። ከዛ ከወጣ ጥሩ ነይቼ ነው ብለህ ሽርክ ውስጥ ቢድዓ ውስጥ ከተገባ ጥሩ ስለነየትክ አላህ ያንን ነገርን ወደ እንትን አይቀይርልህም። ምክንያቱም ዲን በመላምት በመሰለኝ በጥሩ አሰብኩኝ ሳይሆን የተሰመረ መስመር አለ። በዛ መስመር ነው መሄድ የሚያስፈልገው ማለት ነው። እና እነዚህ ሰዎች ይህንን ሲያደርጉ የነበሩት እንደው ለአላህ ያቃርቡናል፣ ما نعبدهم إلا ليقربونا إلى الله زلفى أي قربى፣ ወደ አላህ ስብሓነሁ ወተዓላ። እነዚህ ሰዎችን እኮ እኛ ፈጣሪ ናቸው አላልንም፣ አምላክ ናቸው አላልንም። ለአላህ ወደ አላህ እንዲያቃርቡን ብለን አስበን ነው ብሎ ነው ያንን ነገር ያደርጉ የነበሩት። ويعبدون من دون الله፣ ከአላህ ውጭ ያመልካሉ ይላል አላህ፣ ይገዛሉ። ما لا يضرهم ولا ينفعهم፣ ባያመልኳቸው ባይጠሯቸው የማይጎዷቸውን፣ ቢያመልኳቸው ቢሰግዱላቸው የፈለጉትን ቢያቀርቡላቸው የማይጠቅሟቸውን ተላላነታቸውን ደግሞ ተመልከቱ ይላል አላህ። ወየቁሉነ ይላሉ ሃኡላኢ ሹፈዓኡና ዐንደላህ፣ እነዚህ እኮ አማላጆቻችን ናቸው፣ አላህ ዘንድ ያማልዱናል፣ አላህ ዘንድ ያቃርቡናል ብሎ ይላሉ። وكانت العرب تستقسم بالأزلام، والزلم القدح الذي لا ريش له، وكانت الأزلام ثلاثة أنواع، فيها نوع فيه ثلاثة أسهم، أحدها نعم وثانيها لا وثالثها غفل، كانوا يستقسمون بها فيما يريدون من العمل. ሌላ ቀጥሎ አረቦች የሚያደርጉት ነገር ስናይ በቀስት የሚጠነቁሉት ጥንቆላ ነው። ጥንቆላ ቀስት ታውቃላችሁ አይደል? እነዚህ ቀስቶች ሶስት የቀስት ማስወንጨፊያ ደጋን አለ።
አንድ፣ ሁለት፣ ሶስት ቀስቶች በአንድ ላይ ይቀመጣሉ። እያንዳንዳቸው ላይ ደግሞ የተለያዩ ስሞች ተጽፈዋል። አንዱ yes የሚል አዎ፣ ሌላኛው አይ የሚል لا የሚል፣ ሌላኛው ደግሞ غفل ማለት በቃ just ከሁለቱም ያልሆነ እንደማለት ነው። ስለዚህ አንድ ነገርን ለማድረግ በሚፈልጉበት ጊዜ ተራ በተራ ይለቋቸዋል። አንድ ላይ ተደርገዋል፣ ይተኩሳሉ። ከዛ በኋላ ሄዶ ማረፊያውን ይመለከታሉ። አንዱ ከአንደኛው ቀድሞ ያረፈ እንደሆነ ሂድ፣ ለምሳሌ መሄድ ከፈለገ نعم ካለ መሄድ ከሆነ ያ ጥንቆላ የተጠነቆለበት በዛ ይሄዳል። لا ከተባለ ይመለሳል። غفل ከተባለና በሁለቱም indifferent እንደማለት ነው ከሆነ ደግሞ እንደገና አሁን ቀስቱ ይቀመጥና ይሳባል። በዚህ አይነት መልኩ እንዲህ አይነት ጥንቆላም ይጠነቆሉ ነበር ማለት ነው። ሌላኛው نوع فيه المياه والعقول والديات ونوع فيه منكم أو من غيركم። እነዚህ በጣም አረቦች በጣም የሚታወቁባቸው በርካታ ነገሮች ናቸው ያሉትና እነዚህ ነገሮች ዝርዝር ነገሮችን እያየን ጊዜ አናጠፋም። አይሁዶችስ ምን አይነት፣ ልብ በሉ፣ አሁን ሶስት ማህበረሰብ ነው የምናገኘው። ኢስላም رسالة الإسلام መተላለፍ ሲጀምር ሶስት ማህበረሰብን እናገኛለን። አንዱ እነዚህ አረብ ሙሽሪኮችን እናገኛለን። ሌሎቹ አይሁዶችን እናገኛለን። በሶስተኛ ደረጃ ደግሞ ክርስቲያኖችን፣ ነሳራ ክርስቲያኖችን እናገኛለን። ግልጽ ነኝ አይደል? ስለዚህ ነቢዩ عليه الصلاة والسلام እነዚህ ሶስት አካላትን ነው confront ያደረጉት፣ የገጠሙት። ስለዚህ የመካ ሙሽሪኮችን ባህሪ እንዴት ምን ያመልኩ እንደነበር፣ እንዴት በዛ አካባቢ እምነታቸው ምን እንደነበር ካየን፣ አይሁዶችስ በተለይ ወደ መዲና ሲመጡ ሶስት ታላላቅ የአይሁድ ጎሳዎች ጋር ተላትመዋል። ወይም ሶስት የአይሁድ ጎሳዎች ከእስልምና ጋር ተጋጭተዋል፣ ተላትመዋል። ግልጽ ነው አይደል? ተላትመዋል። በኒ ቀይኑቃ፣ በኒ ነዲር፣ በኑ ቁረይዛ የሚባሉ ሶስት የአረብ ጎሳዎች ከነቢዩ ዓለይሂ ሰላቱ ወሰላም ጋር ከባድ ግጭት ውስጥ ገብተዋል። መጀመሪያ አካባቢ ሰላማዊ ግንኙነት ነበራቸው። የሆነ time በኋላ ግን ያው ጥላቻቸው፣ ምቀኝነታቸው፣ ሒስዳቸው ስነሳባቸው ነቢዩን ዓለይሂ ሰላም ለመግደል የተንቀሳቀሱበት ጊዜ ነበርና እነሱስ ምንድን ነው የነበራቸው ሚና በዛን ሰዓት፣ ምን አይነት እምነት ላይ ነበሩ የሚለውን እናያለን። ولليهود دوران على الأقل مثلوهما في جزيرة العرب። አይሁዶች ሁለት ሚና ነበሯቸው። አንደኛው ሁለት የሚነገርላቸው እና እዛ አካባቢ ላይ የነበራቸው ሚና ምን እንደነበር ለማየት፣ አንደኛ هجرتهم في عهد الفتوح البابلية والآشورية في فلسطين፣ ወደ ፈለስጢን። فقد نشأ عن الضغط على اليهود وعن تخريب بلادهم وتدميرهم هيكلهم على يد الملك بختنصر። 587 ላይ ቡኽትንሰር የሚባል ሰውዬ ተዋግቷቸው ከዛ አካባቢ እንዲሰደዱ አድርጓቸዋል። ብዙዎቹን አይሁዶች ማርኳቸዋል። وسبى أكثرهم إلى بابل أن قسما منهم هجر البلاد الفلسطينية للحجاز። ከፈለስጢን አካባቢ ሰፍሮ ነበሩ። هيكل ሱለይማን የሚባል እዛ ቦታ ላይ የነበረን ሐውልትን አፍርሰዋል። ጥፋት በመፈጸማቸው ዘምቶባቸው ቡኽተንሰር ከዛ እንዲሰደዱ አድርጓቸዋል። ከዛ ወዴት ነው የሄዱት? ወደ ሒጃዝ፣ ወደ አሁኒቷ ሳዑዲ አካባቢ መጡ ማለት ነው። አሁን ይህን ልብ በሉ። ገና ወደ መዲና ረሱል ሰላም ሲሰደዱ መዲና ዙሪያ ምን ያክል አይሁዶች እንደነበሩ እናያለን። ኸይበር የነበሩ አይሁዶችን እናያለን ማለት ነው። ከዛ وتوطن في ربوعها الشمالية፣ እዛ አካባቢ ነው በሒጃዝ በሰሜን በኩል መኖሪያ ስፍራቸው አድርጎ እዛ አረፉ ይላል። ሌላኛው ሚናቸው ምንድን ነበር? الدور الثاني يبدأ من احتلال الرومان لفلسطين بقيادة طيس الروماني، فقد نشأ عن ضغط الرومان على اليهود وعن تخريب الهيكل وتدميره أن قبائل عديدة من اليهود رحلت إلى الحجاز። ሁለተኛ ደግሞ ከዒሳ ልደት በፊት በ70ኛው ዓመት አሁንም ሮሞች መጡና ከዚህ ምድር አሁንም ለሁለተኛ ጊዜ ጨፍጭፎ አባረሯቸው። ከዛ ወዴት ነው የሄዱት? አሁን واستقرت في يثرب وخيبر وتيماء። እነዚህ የሚታወቁ በሳዑዲ ሀገር ውስጥ ያሉ አሁንም ድረስ በዚህ ስም የሚጠሩ ቦታዎች አሉ። የት ላይ ነው ሄዶ የሰፈሩ እነዚህ ሰዎች?
መዲና። የስሪብ ማለት የመዲና የድሮ ስሟ ነው። ከፈለስጢን ምድር ጥፋት በማጥፋታቸው ከተሰደዱበት ተመልሰው እዛ ሰፍሮ ነበር። እንደገና ጥፋት በማጥፋታቸው ሮሞች እንደገና ከዛ ጨፍጭፎ አባረሯቸው። ሄዶ የት ነው የሰፈሩት? የስሪብ፣ ኸይበር፣ እነዚህ አካባቢዎች ላይ ነው ሄዶ የሰፈሩት። وأنشأت فيها القرى والآطام والقلاع፣ እዛ አካባቢ ሄዶ የተለያዩ ቤተ መንግስቶችን፣ የተለያዩ መኖሪያ ስፍራዎችን እዛ አካባቢ መሰረቱ። وانتشرت الديانة اليهودية بين قسم من العرب عن طريق هؤلاء المهاجرين፣ በእነዚህ ስደተኞች አማካኝነት አይሁድነት በአረቡ ምድር ተስፋፋ ማለት ነው። ከዛ ተነስቶ እስከ የመን ድረስ የሄደበትም ተጨባጭ ነበር። وأصبح لها شأن يذكر في الحوادث السياسية التي سبقت ظهور الإسلام። ከዚህ የተነሳ ሚናቸው ከፍ እያለ ሄደና በአካባቢው የነበረው ማህበረ ፖለቲካ ውስጥም ሚናቸው ከፍ እያለ ተጽዕኗቸውም እያየለ መጣ ይላል። ከእስልምና በሰፊው መጀመር በፊት ማለት ነው ይሄ ታሪክ የነበራቸው። والتي حدثت في صدره. وحينما جاء الإسلام፣ እስልምና ሲመጣ ስታወጅ፣ የተሃደሰው እስላም እዛ አካባቢ ሲነሳ፣ كانت القبائل اليهودية المشهورة፣ በዛ አካባቢ የሚታወቁት የአይሁድ ጎሳዎች እነማን ነበሩ? ኸይበር والنضير والمصطلق وقريظة وقينقاع፣ እነዚህ የሚታወቁ ነበሩ። በኋላ የተቀሩት ሌሎቹ እየተዋጡ ወደ ሌላ እየተቀላቀሉ አካባቢውንም እየጥሉ እየጠፉ ሄዱና ሶስት ዋና ዋናዎች ናቸው የቀሩት፣ በኑ ነዲር፣ በኒ ቁረይዛ፣ በኒ ቀይኑቃዕ ማለት ነው። وذكر السهمودي أن عدد القبائل اليهودية التي نزلت بيثرب بين حين وآخر يزيد على 20። በተለያዩ ጊዜያት እዛ መዲና አካባቢ የሰፈሩ የአይሁድ ጎሳዎች እስከ 10 የአይሁድ ጎሳዎች ይጠጋሉ የሚለውን ገልጸዋል። ودخلت اليهودية في اليمن من قبل تبان أسعد أبي كرب فإنه ذهب مقاتلا إلى يثرب واعتنق هناك اليهودية። አንድ ከአረብ ከየመን ተነስቶ፣ ይህን ሰውዬ ቀደም ሲል አንስተናል። ቱባ አስዓድ በኒ ከሪብ ከሚባለው እዛ አካባቢ ድረስ ዘምቶ እዛ ሄዶ ተሰበከና አይሁድነትን ተላብሶ ወይም ተቀብሎ ነው ወደ የመን የተመለሰው። ከዛ በኋላ فأخذت اليهودية إلى التوسع والانتشار فيها። በነገራችን ላይ እስከ ቅርብ ጊዜ ድረስ ወይም እስካሁን ድረስም የተወሰኑ የአይሁድ ጎሳዎች የመን ግዛት ውስጥ አሉ። ولما ولي اليمن بعده ابنه يوسف ذو نواس هجم على النصارى من أهل نجران ودعاهم إلى اعتناق اليهودية فلما أبوا خد لهم الأخدود وأحرقهم بالنار። ቀደም ሲል ያየነው ጉዳይ ነው። እነዚህ አይሁዶች እዛ አካባቢ ሄዶ ከሰፈሩ በኋላ ጉልበታቸው ኃይላቸው እየጠነከረ መጣና እዛ አካባቢ የነበሩ ክርስቲያኖችን ዘመቱባቸው፣ አጠቋቸው። አንመለስም ከእምነታችን፣ አይሁድነትን አንቀበልም ስሉ ከዛ በኋላ ምሽግ ቆፍሮላቸው እዛ ውስጥ እሳትን አቀጣጥሎ ከነነፍሳቸው እዛ ውስጥ እየወረወራቸው እያቃጠላቸው ነበር። ወንድ፣ ሴት፣ ሕፃን፣ አዋቂ ብሎ ሳይለይ ማለት ነው። ولم يفرق بين الرجل والمرأة والأطفال الصغار والشيوخ الكبار. ويقال أن عدد المقتولين ما بين 20,000 إلى 40,000፣ ከ20 እስከ 40 ሺህ የሚጠጉ ሰዎች ነው በዛን ጊዜ የተገደሉት ማለት ነው። ይሄ October ወር ውስጥ 530 23 قبل الميلاد የተፈጠረ ክስተት ነው። አላህ ስብሓነሁ ወተዓላ ያንን ነው ሱረቱል ቡሩጅ ላይ قتل أصحاب الأخدود፣ የአላህ እርግማን ይውረድባቸው እነዛ የምሽግ ሰዎች፣ ንጹሐንን ከእምነታችን አንመለስም ብሎ በመጽናታቸው የጨፈጨፏቸውና እንዲሁ ምሽግ የቆፈሩላቸው፣ النار ذات الوقود፣ ያቺ ተቀጣጣይ የሆነች እሳትን እዛ ላይ እዛ ጉድጓድ ውስጥ ወይም እዛ ምሽግ ውስጥ ያቀጣጠሉት፣ إذ هم عليها قعود፣ አቀጣጣዮች ደግሞ ደጅ ላይ ወይም ደግሞ ጫፉ ላይ ቁጭ ብሎ በነዛ ስቃይ መከራ እየተሳለቁ የተቀመጡ ጊዜ፣ وهم على ما يفعلون بالمؤمنين شهود፣ አማኞች ላይ የፈጸሙት ነገርን እያዩ እየተዝናኑ በሚሉበት ሰዎችን የአላህ እርግማን ይውረድባቸው ብሎ አላህ በቁርአን የገለጻቸው እነዚህ ህዝቦችን ነው ማለት ነው። በዛን ሰዓት ጥመት ላይ የነበሩት፣ በላል ላይ የነበሩት አይሁዶች ናቸው ማለት ነው። እና ኢንሻአላህ በሚቀጥለው በተወሰነ ደረጃ ነሳራን እንዲሁ ሳኢባ፣ መጁሲያ የሚባሉትን አይተን ማህበረሰባዊ ህይወታቸው ደግሞ ምን እንደሚመስል ኢንሻአላህ ለማየት እንሞክራለን። በአጠቃላይ እነዚህ ነገሮች ወደ ሲራ እንደ ሙቀድማ ምናልባት expectation ኣችሁ ወይም የምትጠብቁት ቀጥታ ወደ ነቢዩ ዓለይሂ ሰላቱ ሰላም የህይወት ታሪክ መግባት ከሆነ፣ ወደዛ ስንመጣ ያለን ነገርን ለመረዳት የነበረን ነገርን ማወቅ ግዴታ ስለሆነ ነው። አንድ ነገር በራሱ ይገለጻል፣ ከዛ ደግሞ በሌላ የበለጠ ይገለጻል ማለት ነው። ኢስላምን ውበት፣ የእስላምን ሀያልነት፣ የእስላምን ንጹህነትና የእስላምን ጥንካሬ ልንረዳ ከፈለገን ሌላ ውስጥ ያለን መጥፎ ነገር፣ ሌላ ውስጥ ያለን ኋላ ቀር አመለካከት፣ አስተሳሰብ፣ ሌላ ውስጥ ያለን ውድቀትን በትክክል ከተረዳኸው ወደ እስላም ስትመጣ እስላም ምንን ለማስተካከል ነው የመጣው፣ ምንን ለማጥፋት ነው የመጣው፣ ምንን ለማልማት ነው የመጣው የሚለውን የበለጠ እንረዳለን ማለት። ለዛ ነው ይሄ ሁሉ መግቢያ ያስፈለገው ማለት ነው። አረቦች በእንዲህ አይነት ሽርክ ውስጥ መዘፈቃቸውን ካላወቀን ምንድነው ከነቢዩ ጋር ያጣላቸው፣ እሳቸውን ለመግደል እሳቸውን እንዲህ ሁሉ እንዲያሳድዱ ያደረጋቸው፣ ሰሃቦቻቸውን እንዲያሰቃዩቸው ያደረጋቸው ምንድነው የሚለውን ነገር ማወቅ አንችልም። አሁን በደንብ ይገባናል ማለት ነው። እያንዳንዱ ዘመቻ፣ እያንዳንዱ ሰሃቦች የከፈሏቸው መስዋዕትነቶችን፣ የደረሱባቸው ስቃዮችን በምናይበት ጊዜ እነዚህ ሰዎች ለዘመናት የነበሩበትን አየን ማለት ነው። ስለዚህ ከነዚህ ነገሮች ተላቀቁ። 360 ጣዖትን ከማምለክ፣ እንደዚህ የለመዳችኋቸው ነገሮችን ተዉ። ጅኒ ብላችሁ አትፍሩ፣ ጠንቋይ ብላችሁ አትፍሩ። ከብቶቻችሁንም ራሳችሁ ተጠቀሙ፣ አትልቀቋቸው። ወተቶቻቸውንም ተጠቀሙ፣ እርሻዎቻቸውንም። እንዴት ይሄን ሁሉ ዘርፈ ብዙ የሆነን ነገርን በአንድ ጊዜ እርግፍ አድርጎ ወደ አንድ መስመር፣ ወደ አንድና አንድ ነገር ብቻ መምጣት ምን ያክል ከባድ እንደሆነ የበለጠ እንድንረዳ ያደርገናል ማለት ነው። አንድ እሱ ነው። ሁለተኛ እስላም ምን ያክል ልክ ብረት በእሳት ተፈትኖ ቆሻሻውን አራግፎ ንጹህ ሆኖ እንደሚወጣ ሁሉ ምን ያክል ቆሻሻዎችን አራግፎ ከመሃሉ እንዴት አድርጎ ወጥቶ አብቦ ለዚህ ዘመን እስከ ቅያመ ሰዓም የሚጓዝ መሆኑን የበለጠ እንድንረዳ ያደርገናል ማለት ነው። ኢንሻአላህ የዛሬውን ደርሳችንን በዚህ ላይ እናቆማለን። هذا وصلى الله على نبينا محمد وعلى آله وصحبه أجمعين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.